ከሰው መሃል ምን አይኔ ላይ ጣለሽ ላይመለስ ልቤ በቃ ተከተለሽ። እሰይምሽ እጠራ ቸገረኝ ለቆንጆ የሚሆን ቆንጆ ቃላተረ አፍቅሬሽ አፍቅሬሻለሁ።
አሁን እንድትጣሉ አይደለም፣ እረፉ። ስሚ።
በጣም ነው የምወደው።
ስሚ
ወደዋለሁ። ምንም ያናድሽ ነገር አለ? እንደዚህ ከሆነ ተናደጂ።
ቆይ።
ዘላቂ አይደለሽም። አትወጂም፣ አናቅሽም እኛ ጋር ሄደሽ እንዳለቅሽ
ሚልኮ። አንዴ
ይሄም ቀን ሰልፍ የምናወራውን ታያለህ። ለማየት አብቃህ አንተ። እችን ቀን ታስታውሳታለህ። እሺ እችን ቀን ታስታውሳታለህ።
ነግረኝ
ብሰማችሁ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ ቤተሰቦቻችን ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ አለን። ቤተሰብ እኔ ማለት እንዳልሰለቻችሁ ፈራው። ማለት እኔም ሆንኩ በእኔ አቅራቢያ ያሉ ሰዎች ልጆች በቃ እንዳንሰለቻችሁ ሰጋው። የምር ማለት እየተፈጠሩ ያሉት አጋጣሚዎች ደስ አይሉም በእውነት። ብቻ ዛሬ እንደተለመደው በቃ ላለቃቅስ ልነፋረቅ ምናምን አይደለም የመጣሁት። በቃ ማለት ግን እስቲ ነገሮችን ሁሉንም ነገር እርግፍ አድርጎ ከመተወይ በፊት እስቲ መጀመሪያ ለማስተካከል ልሞክር ብዬ ነው። አሁን ያለፈውን ቪዲዮ አይታችሁ ከሆነ የተለቀቀ ቪዲዮ አለና ካስተዋላችሁ ሚልኮን እስኩ ሳያገኟት አልቀረም እና በዛ ምክንያት ደግሞ እሷ እኔ ላይ በጣም ተናዳለች፣ እኔ ላይ አቂማብኛለች። ማለት ጓደኛ እያለህ ነው ወይ እኔን ጓደኛህ ልታደርግ የምትፈልገው አይነትም ነገር ነው ንግግሯ። የሆነ ብቻ እኔ አላቅም፣ በቃ ብቻ በጣም ግራ ገብቶኛል። ምክንያቱም ውሰደኝም ተወኝም የሚል አይነት ስሜት ውስጥ ነው ያለችው። እንደዛ አይነት ነገር ነው ማይባት በሚልኮ ማለት ነው። እና እኔም ደግሞ ምን መወሰን እንዳለብኝ አላቅም። የምር በጣም ግራ ገብቶኛል። ብቻ ግን ያው ልጆቹን ፊት ለፊት ከእሷ ጋር አገናኝቻት፣ ልጆቹን አገናኝቻት ለእኔ ምንም ከማንም ጋር ግንኙነት እንደሌለኝ አውቃ እነሱም ደግሞ ለእኔ መወሰን እንደማይችሉ ነግሬያቸው፣ ምክንያቱም እነሱ መጥተው ከይርኔ ራቂ ብሎ ቢሏት እሷም ደግሞ እሺ ብቻ ሲመጡ ያለውን ነገር በቃ ለእናንተ አስረዳለሁ። እኔ በእውነት በጣም ሁሉም ነገር ከአቅሜ በላይ ሆኖብኛል። የምር በቃ በጣም ነው የሚከብደው። እኔ ሚልኮ ባለፈው እንደነገርኳችሁ ነው። ሚልኮ ከኔ ጋር ብትሆን እኔ ሁሉም ነገር በቃ ሰላም ነው የሚሆንልኝ። እኔ ሀሳብ ማለት ነው በቃ ማለት የምነካው ሁሉ የሚለመልም የምሰራው ሁሉ የሚቀናኝ ይመስለኛል ሚልኮ አብራኝ ብትሆን። በቃ እኔ እንደዛ ነው የማስበው። እና ደግሞ እኔ እንደዛ ማስባት ልጅ አይደለም ጓደኞቼ የማውቃቸው ልጆች እናቴ ተዋት ብላ ብትለኝ እኔ በአንዴ መወሰን የምችለው ነገር አይደለም። እሺ ብዬ እርግፍ አድርጌ በአንዴ መተው አልችልም። የምር እኔ ነግሬያቸዋለሁ ባለፈውም እንደዛ የሆነ የወደቀ የሰነፍ በቃ አለ አይደል የልጅ አስተሳሰብ ይሄ የሆነ በቃ ወንድ ያልሆነ ሰው የሚወስነውን ውሳኔ ለመወሰን ሞክሬያለሁ። ያ ስህተት ነው። ግን እንደ ወንድ ልጅ በቃ ቆፍጠን ብዬ ያለውን ነገር እሷ ልትረዳኝ በምትችልበት ምክንያት ወይ በቃ ላስረዳት መሄድ ካለብኝ እስከ አዲስ አበባ ድረስ ሄጄ ማለት ነው። የሆነ በቃ ነገሩ እሷን የኔ ማድረግ እስክችል በቃ ታግዬ እስኪሆን መሆን ካለበት ይሆናል፣ ካልሆነ ደግሞ ይቀራል አይደል? በቃ እስኪሆን ድረስ ግን ታግዬ ካቃተኝ እተዋለሁ እንጂ እንደዛ ያደረኩት ነገር አንድም ስህተት ነው፣ ጸጥቶኛል። እና ደግሞ ልጆችም ደግሞ ለኔ ብለው ነው በእርግጥ በቃ አለ አይደል እኔ ያለሁበት ሁኔታ በቃ በጣም ራሴን የጎዳው ነው። እግዚአብሔር ይመስገን እኔ እንደውም እንደ ሌሎቹ ሱስ ውስጥ አልገባውም፣ መጠጥ አልጀመርኩም። እግዚአብሔር ከዛ ይጠብቀኝ። ወደውም አይደለም እንደዛ እዛ ነገር ውስጥ የሚገቡትና እኔም በእውነት እዛ ውስጥ ራሴን እንዳላገኘውም እፈራለሁ። ያ ነገር እንዳይፈጠር ለእኔ ከማሰብ አኳያ ነው እነሱም አቁም እያሉት ያሉትና የወዲት መጣች መጡ። ኑ ኑ ምንድን ነው የሚያስቃችሁ? ፈገግ ብላችሁ የመጣችሁት?
ሽሎክ ስላየን ደስ ብሎ።
እንዴት ናችሁ? ሰላም ነዋ። ማለት ካሜራ ይዣለሁ። ቤተሰብን ሰላም በሉ መጀመሪያ እና ዮዲት፣ ባንቺም በእስኩም በጣም ተናድጃለሁ። እሺ የምር በስልክ ሳወራችሁ ምንም ፈገግ ብዬ በቃ ቀልጄ ይሁን፣ እኔ የተፈጠረው ነገር ሁሉ ይፈጠር፣ ግን በቃ አጥፍታችኋል። አሁን ያለፈውን አንስቼባችሁ ልጨቃጨቃችሁ አልፈልግም፣ ግን ለሚመጣው ምን ማድረግ እንዳለባችሁ እነግራችኋለሁ። ሰምተሻል አይደለ?
ማለት አልገባኝም። ለምንድን ነው በእኛ ላይ ተናደድከው? ይሄን ነገር
ለምንድን ነው ማይገባሽ? እንዴት ነው ማይገባሽ? ነይ እዚህ ሁኚ እና ጀርባ ትስጪ፣ በትክክል ቁሚ። እንዴት ነው ማለት ለምን ተናደድክብን ነው?
አዎ ለምን ተናደድክብን? ምን ያደረግነው ነገር አለና ነው የምትናደደው?
ማለት ቆይ እኔ ሚልኮን እንደምወዳት እንደማፈቅራት የኔ ጓደኛ አይደለም በቃ ሁሉ ነገሬ አድርጌ እንደማወራላችሁ ታውቃላችሁ አይደል?
እና አዎ።
ታውቃላችሁ አይደል ወይ? ምንም አይነት ነገር ቢሆን ለሷ እንደምሆን እንደማደርግ ታውቃላችሁ።
እሷ ግን ላንተ እንደዛ
ቆይ በእናትሽ አሁን እኔ እሷ ሆነች አልሆነች የሚለውን አይደለም፣ ለእኔ አዎ አይ እያልሽ ለእኔ መልስ ስጪኝ አይደል?
በአንተ በኩል ያለውን እኮ እናውቃለን፣ ግን ደግሞ በእሷ በኩል ያለው ነገር ስላልጣመን አስጠነቀቅናት እንጂ ሌላ ምንም ያደረግነው ነገር
ማን ሆናችሁ ነው የምታስጠነቅቁት? እንዴት እየደበደባችሁ ነው እንዴ የምታስጠነቅቁት?
አላየሃትም ነበር እሷ የምትሆነውን አካዋን?
የፈለገችውን ትሁን። እንደዛ ነው እንዴ ማስረዳት? እንደዛ ነው
የምትረዳ ሰው ስትሆን እኮ የምናስረዳት። ምንም የምትረዳ ልጅ አይደለችም።
ቆይ አይደለም፣
ጉልበት እንድንጠቀምባት ነው የምትፈልገው።
ሲጀምር አንተን ያደረገችውን ነገር እኮ አይተናል። ምን ጠብቀህ ነበር? አንተስ ምን እንድናደርጋት ነበር?
አልገባኝም። እስኩ ቆይ ሰውን በዱላ ማሳመን ይቻላል
እንዴ? በጸባይ
በዱላ እሷ ነች እኮ በጸባይ እኛ
በዱላ ነው የማምነው እስካለችን ድረስ ደግሞ
በሚካኤል በእናታችሁ አሁን አትከራከሩኝ። አሁን ልክ እንደሆነ ሰው አንገታችሁን ገትራችሁ አትከራከሩ።
እኛ ልክ ነን።
ምኑ ነው ልክ የሆናችሁ?
አንተ ልክ ላይመስል ይችላል። አንተ ስለምትወዳት ሊሆን ይችላል እንደዚህ የታወርከው፣ ግን ደግሞ እኛ ልክ ነን። እኛ ማስጠንቀቅ ነው ያስጠነቀቅናት።
እሺ እስኩ አሁንም ቢሆን ከዛ ስሜት ውስጥ ወጣ ብለሽ አውሪኝ ካወራሽኝ። እሺ
እኛ ሲጀመር ወጥተናል እኮ እሷ ጋር ነው እንጂ እኮ ከአንተ ጋር እኮ ምንም case የለብንም።
በቃ እዩ አሁን በቃ ያላችሁትን ሁሉንም ነገር ብላችኋል አይደል? በቃ የተፈጠረው ነገር ተፈጥሯል። እኔ እንደተናደድኩ እንደተናደደ ሰው፣ ሚስቱ እንደተነካበት ሰው፣ ጓደኛው ለኔ ናት። እኔ እንደዛ
አታስብም። ባይገርምህ
በማርያም በእናትሽ አሁን በቃ ማይሆን ነገር እኔን ላይናድ የሚችል ነገር አታውሪ። በቃ እዚህ ጋር እሷ የፈለገችውን ነገር ማሰብ ትችላለች። ዮዲ በቃ አያገባችሁም እናንተ፣ የፈለገችውን ታስብ። በቃ እኔ አፈቅራታለሁ፣ ሚስቴ ላደርጋት ማስባት አይነት ልጅ ናት ለኔ። በቃ እኔ ሚስቴ ናት ብዬ ነው ማስበው ከዚህ በኋላ። ሰማሽኝ አይደለ? ይገባችኋል? የሰማሽኝ ነው? በቃ
ያንተ እንደዚህ መሆን ከምንድን ነው ግን? አንተ ለምንድን ነው እሷ የእሷ ሁኔታ የማይረዳ ማትረዳው ለምንድን ነው? እሷ ምን አይነት ሰው ናት? እሷ ለአንተ አንተ በፍቅር ስለታወርክ እንጂ እሷ እኮ አትሆንህም።
የምትሆን ሰው ስላልሆነች ነው እንጂ የሆነልን ያለ ነው።
እኛን ምን እንዳለችን እራሱ አላየህም እንዴ? እሷ በአንተ መጫወት እንጂ የምትፈልገው እኮ ለፍቅር አትፈልግም። አንተ እየተሞኘህ ነው።
በእናታችሁ እኔ በቃ ይሁን፣ እኔ ልሞኝ በቃ።
እሷም ይሄንን ታምናለች።
ያፈቀረ ሰው ነው የሚሞኘው አይደለ? በቃ እኔ አፍቅሬያት ችግር የለውም።
ታውቃለች እኮ እሷም ሞኝ እንደሆንክ።
እሺ አሁን በቃ አሁን ለምን እንደጠራኋችሁ ልንገራችሁ። ሚልኮ እናንተ ባደረጋችሁት ነገር ተናዳብኝ፣ ከእናንተ መሀል ደግሞ አንዳችሁ የኔ ጓደኛ ወይም ደግሞ የሆነ እንደሚወደኝ አይነት አስተሳሰብ ሳይኖራት አይቀርም እና ጠርቻታለሁ፣ ትመጣለች። አንደኛ ነገር ይቅርታ ትጠይቋታላችሁ። ሁለተኛ ደግሞ አስጨርሱኝ፣ ስለ ሚልኮ ነው የማወራው። ሁለተኛ ነገር ማናችሁም ከዚህ ውስጥ የኔ ጓደኛ እንዳልሆናችሁ ትነግራላችሁ።
እኔ ብሞት ይቅርታ አልጠይቃትም። ሲጀመር ይቅርታ የሚገባትም ልጅ አይደለችም። አላጠፋንምም፣ አልጠይቃትም።
ምንም ይቅርታ የሚያስጠይቃት ልጅ አይደለችም።
ትሰሙኛላችሁ? ወዳችሁ አይደለም፣ ወዳችሁ አይደለም፣ በግዴታችሁ ትጠይቃላችሁ።
ልታስገድደን አንጠይቃትም። እኛ
ማን ሆነሽ ነው? አታናዱኝ። እኔ ከእናንተ ጋር ከማንም ጋር ጸብ አልፈልግም። በእናታችሁ በማርያም
እኛ አንጠይቃትም። ይኸው ልክ ስማ፣ እሷ ይቅርታ የሚገባት
እስኩ ትሰሚኛለሽ? ቆይ አሁን ካሜራ ይዣለሁ፣ ሚዲያ ላይ የሚለቀቅ ነገር ነው አይደለ? በተቻለ መጠን ተረጋግቼ ያወራሁሽ ነው። አንቺንም ቢሆን እሺ። ወዲት የምሬ ነው የምላችሁ። በቃ በሚልኮ ጉዳይ ማንንም አልሰማም፣ እኔ ማንንም አላዳምጥም። እንኳን እናንተ ጓደኞቼ ይቅሩና እናቴ የፈለገ ነገር በቃ አሁን ሌላ ነገር አታዞሩኝ በማርያም። በቃ ትመጣለች፣ ይቅርታ ወድቃችሁ ይቅርታ ጉልበቷ ላይ ወድቃችሁ ይቅርታ ትጠይቃላችሁ። እንኳን እናንተ እኔ ወድቄ እጠይቃለሁ።
ይኸውልህ አንተስ ፍቅር ስላወረክ ነው ይቅርታ መጠየቅ። እኛ ግን የእሷ ፍቅሩ አይደለም የሚታየን፣ ባናያት ሁላ ደስተኛ ነን።
በምንም አጋጣሚ ይቅርታ አንጠይቃትም። ልንገርህ እኔ
እስኩ ትሰሚኛለሽ? ችግር የለውም ሳትወጂ በግድ ትጠይቂያታለሽ።
አልጠይቃትም።
ስሚ እስኩ
ሲጀመር ላንተ አስበን ነው ባይገርም።
ለእኔ አስባችሁ አይደለም፣ ለእኔ አስባችሁ አይደለም። ምንድነው ለእኔ የምታስቡት?
እና ለማን አስበን?
ለእኔ ካሰባችሁ እኔ የምፈልገውን ሰው ከእኔ በማራቅ ነው።
አንተ አትጠቅምህም እኮ።
አያገባችሁም። እሱ ትጥቀመኝ አትጥቀመኝ አያገባችሁም፣ አይመለከታችሁም። ሰማሽኝ አይደል?
ፍቅር እውር ነው የሚለውን ነገር ዛሬ ገባኝ።
ሰማሽ አይደል? አንቺም ይወዲ በቃ ይገባሻል አይደለ? በቃ ትመጣለች፣ ይቅርታ ትጠይቂያለሽ። በቃ አንቺም ብትሆኚ የኔ ደህንነት የኔ ሰላም መሆን አሳስቦሽ ነው አይደል? እንደዛ በቃ የሚያሳስብሽ ከሆነ
አይ ያሳስበኛል።
ቆይ እሺ፣ እሷ እኮ ናት እኛን ወደዚህ ይቅርታ ልጠይቅ የሚገባው።
ምን አጠፋሽ? ምን አጠፋሽ?
ያለችው ያደረገችው
አንቺ ነሽ አይደል በስልክ ደውለሽ የቀጠርሻት?
አዎ እኔ ነኝ።
እና ታዲያ ጠርተሽ እንዴት ነው የምትማቺው?
ለምን አልመታትም? በጸባይ ያወራናት ነበር እኮ አልሰማም አለችኝ።
እረፊ። እሺ አሁን እረፊ።
ምን እናድርግ?
በቃ እረፊ፣ እረፊ።
እንዴ?
አሁን በቃ እረፉ።
ሲጀመር ደግሞ
ሰማሽ አይደል?
ሲጀመር የመጣነው አንተን አክብረን ነው።
ካለከች አልነካናትም ነበር።
ነገርኩሽ እኮ በቃ አሁን እኔ አታክብሪኝ። እኔን ሳይሆን እሷን እንድታከብሪ ነው የምፈልገው።
አላከብራትም እሷን። ሲጀመር እኮ እሷ ጋር አንተን ፈልገን ነው ሌላ አይደለም።
አሁን በከባዱ አሁን በከባዱ እንጣላለን። ካሜራውን አጥፋ። ቆይ አንዴ። እኔ ሰማሽ አይደለ? ባታናዱኝ ነው የሚሻላችሁ። ስሚ፣ ነይ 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 ሚልኮ እዚህ ጋር በቃ ሰማችሁኛ? መድኃኒዓለምን ነው የምላችሁ። ወደዚህ ወደዛ እንዳትሉ በቃ እንደውም
እሺ እንደውም ምን መጣች?
በደረትሽ ተኝተሽ ነው ይቅርታ የምትጠይቂው።
አንጠይቃትም።
እስቲ እናያለን። እሱን ኧረ ኧረ
እናያለን።
እንዴት ነው አንተ እሷን እኛን ይቅርታ የምታስጠይቀን? ቆይ
እሷ ናት ባይገርምህ እኛ መጠየቅ ያለባት።
አንድ ነገር ልንገርሽ፣ እየደረሰች ነው አይደለ? አንድ ነገር ልንገርሽ። እኔ ፊት ደግሞ ለመናገር ሞክሩና ጸባችሁ ከኔ ጋር ነው። እሺ፣ አስቀየምሻለሁ። የምሬን ነው የምልሽ።
እኛ ላይ አትዛትብን። እሺ፣ በሷ ፊት አታስደስታት ቢያንስ
ከቻልክ ማለት ነው።
ሚልኮ
እኔ
ዮዲት ዮዲት ነግሬሻለሁ አይደል?
ይኸውልህ እሷ እኮ ይቅርታ የሚገባት ሰው እንኳን አይደለችም። እንዴት ነው ይቅርታ የምጠይቃት?
ሰሙኛላችሁ? ወደዳችሁም ጠላችሁም ይቅርታ ጠይቃላችሁ ብያለሁ። አሁን እንደ አዲስ እንድናወራ አልፈለግም። መጀመሪያ እርቅ አውርዱና ከዛ በኋላ ማውራት ያለብንን ነገር እናወራለን።
አንታረቅም። ከእሷ ጋር ትርቅ አያስፈልገንም። ለአንተ ስንል አንተን ለአንተ በቃ እንዳናዋርድ ስንል እሷን ይቅርታ እንጠይቃታለን እንጂ እሷ ይቅርታ የሚገባትም ሰው አይደለችም።
ይቅርታ ልንጠይቃት እንችላለን፣ ግን አልጨረስንም።
ከእሷ ጋር ትርቅ አንፈልግም።
ሰምተሻል አይደል?
ሲጀመር እኔና እሷ በውጭ ያገናኘናል።
እሺ አሁን እሷ ላይ እኮ አሁን ጓ ያላችሁ ነው።
እንሞጣሞጣለን።
ምንድን ነው የምትፈልጉት? ለምን
አሁን ለእሱ ስንል ይቅርታ ልንጠይቅሽ እንችላለን።
ነገር ግን ከአንቺ ጋር ያለውን ጉዳይ አልጨረስንም።
አልጨረስንም።
ትረጋ
እሺ፣ በውጭ እንገናኛለን እኛ።
ምን ናቸው?
ምን አገባሽ?
ስሚ።
ምናችንስ ቢሆን ምን አገባሽ?
ከሁለት አንዳቸው ወይም ያልጨረስከው ታሪክ አለ።
መረጋጋት ትችላላችሁ? መረጋጋት ትችላላችሁ ወይ?
በጣም አፍጨረጨረች እኮ እኔና እሱ አንድ ላይ በመሆናችን።
ቆይ ሚልኮ እሺ
እኮ አይደለም አብረሽ ያለሽው።
እና በጣም
አሁን እንድትጣሉ አይደለም፣ እረፉ። ስሚ ስሚ
ልንገርሽ፣ በጣም ነው የምወደው። ወደዋለሁ። ምንም ያናድሽ ነገር አለ? እንደዚህ ከሆነ ተናደጅ።
ቆይ።
አዎ ዘላቂ አይደለሽም። አትወጂም፣ አናቅሽም እኛ ጋር ሄደሽ
ሚልኮ። አንዴ
ይሄም ቀን ሰልፍ የምናወራውን ታያለህ። ለማየት አብቃህ አንተ እችን ቀን ታስታውሳታለህ። እሺ እችን ቀን ታስታውሳታለህ።
ታያለህ።
ነግረኝ እህቶችህ ናቸው ብዬ ልመን።
ብሰማችሁ ምን ነበር ትላለህ።
ለምንድን ነው እዩ? አይ አሁን እኔ ሚልኮ አንቺም ብትሆኚ ተረጋጊ።
ስማ ይቅርታ ብንጠይቃትም ለአንተ ብለን ነው እንጂ ለእሷ ብለን አይደለም።
አይ እህቶቼ ጥሩ ነገር ካወራሽ አንቺም በቃ እኔ እንድትታረቁ ነው።
ምኖች ናቸው?
ተያቸው በቃ ምንም ይሁኑ እነሱን ተያቸው።
ምን አገባሽ?
ሚልኮ አሁን ይቅርታ እንዲጠይቁሽ ነው እኔ እዚህ ቦታ
ይመለከትሻል?
እሺ ይቅርታ ጠይቁኝና
ያመጣኋቸው።
ከአንቺ ብሶ አፍንጫችን ላይ ቆምሽ። ምን ነው
እስኮ አውርተናል በዚህ ጉዳይ አሁን እንደ አዲስ
ለአንተ ስንል ይቅርታ እንጠይቃታለን። ግን እሷም ይቅርታ የሚያስጠይቅ ነገር እንኳን የላትም እኮ። ይሄ እስቲ ተመልከታት።
ሁሉ ላይ እንደተኛሽ
እቺ እንኳን ለይቅርታ የምትጋብዝ ሰው እኮ አይደለችም እኮ። ቢቻል በጥፊ ምቻት በላይ ተውና ይቅርታውን አጋድሚያት ይላል።
አሁንም ልታሰድበኝ ነው ያመጣኸኝ ወይስ
ሁሌም
ሚልኮ እንደዛ አይደለም። በእናታችሁ አሁን አውርተናል አይደል?
በቃ ነገር እናሰጠን። ይቅርታ በቃ
ቆይ አይደለም ስሚ
ይኸውልህ አሁንም ለአንተ ስንል ይቅርታ እንጂ እግሯ ላይ ተንበርክኬ ተንከባለይ ምናምን ዓለምን ሂድና ሚሳኤል ተኩስ አንሰማም።
ይህ ሰምተሻል፣ ሰምተሻል አይደል?
ሚልኮ
እንገናኛለን። አልጨረስንም።
በቃ አይደለም
ይቅርታ ብለናታል። ይቅርታ
ይቅርታ እንደዚህ ለምን
ግን ደግሞ አልተዋጠልሽም አልተዋጠልሽም።
ይህም ሲበዛ ይሄም ሲበዛ
ውሃ ጠጪበት።
በጣም እንድንታረቅ የሆነ ዝቅ ብላችሁ ምናምን
ካልተዋጠልሽ ውሃ ጠጪበት። እናቱ ከአንተ ጋር የምናሳልፈው ጊዜ የለም። ግን አንተም ደግሞ እቺ ነገር ይቆጭሃል። እሺ በውጭ እንቀጥላለን።
ስሚ ምትይውን ነገር ትችያለሽ። እሺ
እንኳን ደስ አለህ። አሁንም አሰደብከኝ አይደል? ለምደው
ሚልኮ ለምንድን ነው ቆይ ነገሮችን ጥሩ ጎናቸውን ለማየት የማትሞክሪው?
ምኑ ነው ጥሩ ጎን?
ምንድን ነው? ይቅርታ ላስጠይቅሽ ነው የጠራሁት
እኮ ምን አምነውበት ነው?
ቆይ አሁን ምንድን ነው የሚያቀያይርሽ? ትስቂ አልነበር? አሁን አቅፈሽኝ ስትስሚኝ አልነበር?
ከእነሱ ጋር ያለኝ ችግር ይሄ ነበር አይደለ? ጨርሻለሁ።
አንቺ የእውነት ቆይ አልገባኝም። ያስመሰልሽ ነው? እኔ ላይ ድራማ የሰራሽ ነው?
እሱን አሁን የሚፈልጉት እሱን ነው የሚፈልጉት።
ምንድን ነው እነሱ
ይርኔ ከአንተ ጋር ምንድነው ግንኙነታቸው? ለምንድን ነው እኔን የምታሰድበኝ? እንደዚህ እንዳስመስል የምታደርገኝ ለምንድን ነው? አንተ ችግር አለብህ ወይ? ከአንዳቸው ንገረኝ። ማን ጋር ግንኙነት እንዳለ ማን የትኛዋ ምን እንደሆነች ንገረኝ።
ሰሚኛለሽ ሚልኮ፣ አንቺ አሁን ነገሮችን ስሚ፣
እኔ በቃ የሚያስጠላ ሁኔታ ውስጥ እየከተታችሁኝ ነው። በእናትህ
ታውቂያለሽ፣ ነገሮችን ለማስመሰል የማትሞክሪ ቢሆን ኖሮ፣ ከልብሽ እየሆነ ቢሆን ኖሮ ይሄ ሁሉ ነገር ግልጽ ይሆንልሽ ነበር።
ነው ከልቤ የሚሆነው።
ለምንድን ነው የምታስመስዪው? ለምንድን ነው የምትጫወሽብኝ?
ይርኔ አንተ መረዳታችን
ለምንድን ነው እዚህ ጋር እነሱ ያሉ ስስቂብን ነበር አይደል?
ይኸውልህ፣ ፈልጌ እንዳልመጣ ታውቃለህ።
ስስቂ ነበር አይደል? እነሱ ያሉ
ይቅርታ ልታስጠይቀኝ ነው አይደለ የመጣኸው?
አይደለም። ቆይ
ስለዚህ እኔ ደግሞ የእነሱን ይቅርታ ፈልገዋለሁ። ገባ? ከእነሱ ጋር የማይሆን ጸብ ውስጥ ነው የገባሁት እና ይቅርታ እንዲሉኝም ፈልግ ነበረ። ገባ? እኔ ይሁን በእነሱ ህይወት የገባሁት እነሱ ይሁን በእኔ ህይወት የገባሁት አላቅም፣ ግን ይቅርታ እንዲሉኝ ፈልጋለሁ። ምክንያቱም ያን ጥፊ እኔ ነኝ የማውቀው። እሺ እንዴትስ እንደተሰደብኩ እኔ ነኝ የማውቀው። አንተ ምንም አልተነካም። አንተ
ሚልኮ አሁን አንቺ ከእነሱ ጋር ያለሽን ነገር ቆይ ስሚ፣ አንቺ አሁን
ምን አላስመሰልሽ አትበለኝ። እኔ ጨርሻለሁ። ከእነሱ ጋር ያለኝን ነገር okay። ይቅርታ በትክክልም ባይጠይቁ ይኸውልህ ትሁት ሆነው አክብረውኝ ይቅርታ ቢጠይቁ ኖሮ ከአንተ ጋርም ማስመሰል ሁኔታ ውስጥ ባልገባው ነበረ።
ሚልኮ ታውቂያለሽ፣ አሁን በዚህ መሀል እኔ የተጎዳው ነው።
ምንም አትጎዳም አንተ። በቃ ቆፍጠን በል። ምንድን ነው የሚያስጎዳ ደግሞ? እኔ በቃ ተወኝ ይርኔ፣ እኔ እናንተ እንደዚህ እንቀጥል። እኔ ሌላ ጸብ፣ ሌላ ነገር አልፈልግም። እኔ በህይወቴ እስከ ዛሬ የተጎዳሁትን ነገር ታውቃለህ፣ ያለቀስኩትን እያንዳንዷን እምባዬን ታውቃለህ አንተ። በአንተም ደግሜ እንዳለቅስ አታድርገኝ እሺ። እኔ
ተወኛልሽ?
ተወኝ።
ቆይ ሚልኮ ለአንቺ እንዴት ነው እንደዚህ እንዴት ነው የቀለለሽ?
እናንተ
ቆይ ለምንድን ነው አንዴ ትንሽዬ ተስፋ እያሳየሽ አንዴ ደግሞ ተስፋ ቁረጥ የምትይኝ?
አሁን ይሄ ተስፋ ነው?
ለምንድን ነው የማትጨበጪው?
እዚህ ጋር ማቀፌ ተስፋ ነው? አንተ እነሱ ፊት ታዲያ ጀርባዬን ምናምን መስጠት ነበረብኝ ለአንተ? ጠላቶቼ ናቸው አይደለ? የኔን ውድቀት የሚመኙ ናቸው አይደለ? ለምንድን ነው እንደዛ ማደርገው?
ስለ እኔ ልክ ናቸው ማለት ነው እነሱ ልክ ናቸው ማለት ነው ሚልኮ።
እሱን አንተ ነው የምታውቀው። ግን እኔ ለአንተ ክፉ አይደለሁም። እሺ አንተ እንድትጎዳም አልፈልግም።
ይሄን እኮ ነው የምልሽ።
ለአንተ ስልም ነው።
በአንድ ጎን ለምን አትጸኝም? በቃ እኔ
እንደ ወንድሜ ነው ማይህ። በቃ ይሄንን ነው የምትፈልገው። እንድትጎዳም አልፈልገው። ከአዲስ አበባም የቀረሁት እኔ እንደ ወንድሜ ስለማይህ ነው።
እኔ እንደ ወንድምሽ አትይኝ። ከመጀመሩ ነው አንቺ
በቃ ይሄንን አስተሳሰቤ እኔ መቀየር አልችልም። ይሄንን ነው የምትፈልገው? እንደዚህ ይሄንን ለአንተ ያለኝን ቦታ ወደ ፍቅር ማምጣት እኔ አልችልም። በቃ እንዴ ለምንድን ነው እንዲህ እንድናገር የምታደርገኝ ይርኔ?
እሺ ቆይ ቆይ ሚልኮ እኔ መጥፎ ሰው ነኝ?
እኔ መጥፎ ሰው ሆንክ?
እሺ ቆይ አይደለም፣ ይሄን ያህል መጥፎ ባህሪ ያለብኝ?
እኔ እንዴት ልቀይር ይርኔ? ላንተ
መጥፎ ባህሪ ያለብኝ ወይ የምታውቂው ምንድን ነው? እኔን እንዳትቀበይ የሚያደርግሽ ምንድን ነው?
ይርኔ አንተ ጥሩ ሰው ነህ፣ በጣም እጅግ እጅግ በጣም ጥሩ ሰዎች ነህ። አንተ ጥሩ ሰው ነህ። ግን አንተ ጥሩ ሰው መሆን እኔ እንዳፈቅርልህ አያደርገኝም። ገባ? እኔ እንደ ወንድሜ ነህ ማይ አንተንም ዴቭንም ሁላችሁንም እንደ ወንድሜ ነው ማያችሁ አይደለ? ግን ሁላችሁም ጥሩ ሰው ሆናችሁ ማለት ለኔ እኔ ለእናንተ ያለኝ ቦታ ወይም feeling ይቀየራል ማለት አይደለም። ይሄንን ነገር ተረዳኝ።
ሚልኮ እኔ እኮ
ሺህ ጊዜ ጥሩ ሰው ብትሆን እኔ ላፈቅርህ አልችልም። ምክንያቱም እኔ
አንቺ በቃ እውነትም አይገባሽ ሰው ነሽ። በእውነት ልክ ናቸው እነሱ። በቃ እንዴት አትረጂኝም? ለአንቺ ብዬ ምን ያህል
ተረድቻለሁ። እኔ feeling ኤን መቀየር አልችልም ነው ያልኩህ።
ሚልኮ ለመቀየር ሞክሪና ትችያለሽ ነው ያልኩሽ።
በቃ ከዚህ በኋላ አትደውልልኝ። እኔ ከአንተ ጋርም በቃ ቪዲዮ መስራት አልፈልግም። ገባ? ቪዲዮ አትቅረጽ። እኔ እየጠራኸኝ ምናምን በቃ እኔ ልረፍ፣ ይርኔ ልረፍ። በቃ ከዚህ በኋላ እንዳትደውልኝ ልኝ። እንደዛ አይነት ቪዲዮ እንደዛ አይነት ሆስፒታል እንደተፈጠረው አይነት እንትን ካደረክ ከዚህ በኋላ ክርስቶስ በሚያውቀው፣ ይኸው ክርስቶስ በሚያውቀው ነው የምልህ። ሁለት ደግመኛ ነው አይኔን የማታየው። ይኸው ክርስቶስ በሚያውቀው ነው የምልህ።
ይኸው ከዚህ በኋላ እኮ አይኔን ያልሽኝ ነው።
አንተ የምታምነው አምላክ ነው አይደለ? No እንደዚህ አይነት ራስ ላይ የምታደርግ ከሆነ የሚያስጠላ የጅል ነገር የምታደርግ ራስ ላይ ከሆነ በሚያውቀው አታየኝም ከዚህ በኋላ ጭራሽ።
ቆይ ቆይ ሚልኮ አይደለም። እመኚኝ፣ ችግር የለውም። ቆይ ሚልኮ በማርያም አንዴ እንደማመጥ። ያንን ችግር የለውም። ለአንቺ ብዬ ሳይሆን ለራሴ ብዬ እሱን ነገር አላደርገውም። ያንን ማድረጌ እኔም ጸጽቶኛል። ሰሚኛለሽ አይደለ? ነገር ግን እኔ ለምንድን ነው ማለት ልትቀበይኝ ያልቻልሽው ሚልኮ?
እንዴት ነው በአንዴ የምቀበልህ?
ቆይ ለምንድን ነው ልትረጂኝ ያልቻልሽው? ቆይ ማለት እስቲ ያፈቀረ ሰው የሚያደርገውን ነገር ያላደረኩት ምኑ ጋር ነው? እስቲ
እሺ እኔ እኮ አምናለሁ እኮ፣ ይሄን እንደምትወደኝ እኮ ነው አውቃለሁ እኮ፣ አሳይተኸኛል እኮ። ግን ይሄን እኔ አንተ አልችልም። በቃ ያለኝን ቦታ መቀየር ወደ ፍቅር መቀየር እኔ አልችልም።
ሞክሪዋ፣ ካልሞከርሽ እንዴት ነው የምትችይው?
ላይመለስ ልቤ በቃ ተከተለሽ።
ሚልኮ።
እሰይምሽ እጠራ ቸገረኝ ለቆንጆ የሚሆን ቆንጆ ቃላት።